በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጌታችን በቃሉ አዲስ ሐዋርያ ብሎ የሾማቸው የኢትዮጵያ ብርሃኗ የሆኑ የደብረ ሊባኖሱ አቡነ ተክለ ሃይማኖት ልደታቸው ነው። አዲስ ሐዋርያ አቡነ ተክለ ሃይማኖት ዘደብረ ሊባኖስ። ተክለ ሃይማኖት ማለት የሃይማኖት ተክል፣ ተክለ አብ፣ ተክለ ወልድ፣ ተክለ መንፈስ ቅዱስ ማለት ነው። አምላካችን ለኢትዮጵያ አዲስ ሐዋርያ አድርጎ የመረጣቸው ጻዲቁ አባታችን ተክለ ሃይማኖት በሊቀ መላእክት በቅዱስ ሚካኤል አብሳሪነት ከአባታቸው ከካህኑ ጸጋ ዘአብና ከእናታቸው ከቅድስት እግዚአርያ በመጋቢት 24 ቀን ተጸንሰው ታኅሳስ 24 ቀን በ1197 ዓ.ም. ተወለዱ። ጻዲቁ በተወለዱበት በሦስተኛው ቀን ከእናታቸው እቅፍ ወርደው አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ፣ አንዱ አብ ቅዱስ ነው፣ አንዱ ወልድ ቅዱስ ነው፣ አንዱ መንፈስ ቅዱስም ቅዱስ ነው በማለት ፈጣሪያቸውን አመስግነውታል። ወላጆቻቸውም ስማቸውን ፍስሐ ጽዮን አሏቸው። ይሁም የጽዮን ተድላዋ ደስታዋ ማለት ነው። የወላጆቻቸው የቀደሙ ስማቸው ዘርአ ዮሐንስና ሳራ ይባል ነበር። ቅዱሳን አባቶቻችን እነ አቡነ ተክለ ሃይማኖት፣ እነ አቡነ ዜና ማርቆስ፣ ሌሎችም አቡነ ሳሙኤል ዘወገግ፣ አቡነ ሕፃን ሞዓ፣ አቡነ አኖሬዎስ ትልቁ፣ አቡነ ገላውዲዮስ፣ አቡነ ማትያስ ፈጠገራና አቡነ ቆስጦስ ዘመሃገል የትውልዳቸው መሠረት ኢያሱ ለሌዋውያን ክፍል ትሆን ዘንድ ከለያት ከኢየሩሳሌም ነው። ስማቸውንም የጠቀስኳቸው እነዚህ ቅዱሳን አባቶቻችን የወንድማማቾች ልጆች ሲሆኑ ከአዳም ጀምሮ 61ኛ ትውልድ ናቸው። ይህም እንዴት ነው ቢሉ ትውልዱ ከአዳም ጀምሮ በካህኑ አሮን በኩል የሆነውና የሌዋውያን ሊቀ ካህናት የነበረው የሳዶቅ ልጅ አዛሪያስ በንጉሥ ሶሎሞን ዘመን ከታቦተ ጽዮንና ከብዙ ሌዋውያን ካህናት ጋር ሊቀ ካህናት ሆኖ ከኢየሩሳሌም ወደ ኢትዮጵያ መጥቶ አክሱም ተቀምጦ ኖረ። የኦሪትንም ሕግ እየዞረ ለኢትዮጵያ ሰዎች አስተማረ። ትውልዱም በአብርሃና በአጽብሃ በአባ ሰላማ ዘመን እስከነበረው እንበረም የሚባለው ጻዲቅ ድረስ የእንበረምም ትውልድ ደገኛ ሕይወት ብነ በጽዮን ደረሰ። ሕይወት ብነ በጽዮንም የደማስቆን ምድር ከሚሏት ከወለቃ ሀገር የመኮንን ልጅ የሆነችውን ወለተ ሳውልን አግብቶ አቢዳልን ወለደ። አቢዳልም በንጉሡ ደልአዥን ዘመነ መንግሥት 150 ካህናት አለቃ ሆኖ በወለቃ ሀገር የክርስቶስን የወንጌል ሕግ እያስተማረ ብዙዎቹን አጠመቀ። እስከ ሸዋ ምድር ድረስ እያስተማረ መጥቶ በሸዋ ምድር ተቀመጠ። ብዙ አብያተ ክርስቲያናትንም አሳነጸ። እጅግ አስደናቂ ተአምራትንም ያደርግ ነበረ። በሸዋ ጽላልሽ ተቀምጦ ሲያስተምር በአንዲት ቀን እስከ 200,000 ሕዝብ ያጠምቅ ነበረ በማለት ገድለ አቡነ ተክለ ሃይማኖት ይመሰክርለታል። አቢዳል በመጨረሻ በፈቃደ እግዚአብሔር ከሸዋ ጽላልሽ ምድር ዞረሬ ሚስት አግብቶ ሀበነ እግዚእን ወለደ። ሀበነ እግዚእም በክረ ጽዮንን ወለደ። በክረ ጽዮንም ሕዝበ ቅዱሳንን ወለደ። እርሱም ነገደ እግዚእ የተባለ ነው። ሕዝበ ቅዱስም ብርሃነ መስቀልን ወለደ። ብርሃነ መስቀልም ሕይወተ ብንን ወለደ። እርሱም ሴትን ወለደ። ሴትም ወረደ ምሕረትን ወለደ። ወረደ ምሕረትም ዘካርያስን ወለደ። ዘካርያስም የእነ አቡነ ተክለ ሃይማኖት አባት የሆኑ ስድስት ወንድማማች ልጆችን ወለደ። እነርሱም እንድርያስ፣ አርኬላደስ፣ ዘርአ አብርሃም፣ ዘርአ ዮሐንስ ወይንም ጸጋ ዘአብ፣ ቀሲስ ዮሐንስና ቀሲስ ዮናስ ናቸው። እንድርያስም ሳሙኤል ዘወገግን ወለደ። አርኪላደስም ሕፃን ሞዓን ወለደ። ዘርአ አብርሃምም ታላቁ አኖሬዎስን ወለደ። ዘርአ ዮሐንስ ወይንም ጸጋ ዘአብ ተክለ ሃይማኖትን ወለደ። ቀሲስ ዮሐንስም ዜና ማርቆስን ወለደ። ቀሲስ ዮሐንስ ደግሞ የፈጠገሩን ማትያስንና ገላውዲዮስን ወለዳቸው። ገላውዲዮስም ቆስጦስን ወለደ። እነዚህ ደጋግ ቅዱሳን በእናታቸው በኩል በዝምድና የተሳሰሩ ናቸው። ማቴዎስ የተባለው ደገኛው ክርስቲያን የሸዋ ገዥ የነበረ ሲሆን አንድ ወንድ ልጅ መድኃኒነ እግዚእንና ሦስት ሴቶች ልጆችን ወለደ። ሦስቱ ሴቶችም ልጆች እምነ ጽዮንን፣ ትቤ ጽዮንንና ክርስቶስ ዘመዳ ይባላሉ። ሦስቱ እህትማማቾች ደጋጎች አባቶቻችንን ወለዱልን። እምነ ጽዮን የዜና ማርቆስ እናት ማርያም ዘመዳን ወለደች። ትቤ ጽዮንም ሕፃን ሞዓን ወለደች። ክርስቶስ ዘመዳ ደግሞ ታላቁ አኖሬዎስን ወለደች።
የፈጠገራ ገዢ መድኃኒነ እግዚእ ደግሞ የተክለ ሃይማኖት እናት እግዚአርያን ወይንም በሌላ ስሟ ሳራን ወለደ። አቡነ ተክለ ሃይማኖት ከልጅነታቸው ጀምሮ በወላጅ አባታቸው በካህኑ ቅዱስ ጸጋ ዘአብ ግብረ ዲቁና ሥርዓተ ቤተ ክርስቲያን ሲያጥኑ ቆይተው በ15 እና በ22 ዓመታቸው ከእስክንድሪያ ሊቀ ጳጳስ ከአቡነ ቄርሎስ ወይንም ጌርሎስ ድቁናን ቅስናን ተቀብለዋል። ብፁዕ ቅዱስ አባታችን ቅድስት ቤተ ክርስቲያንን በወጣትነት ዕድሜያቸው ያገለገሉ እንደነበረ በዚህ ይታወቃል። ከዕለታት በአንድ ቀን አባታችን ከጓደኞቻቸው ጋር ለአደን ወደ ዱር ሄደው ሳለ ሊቀ መላእክት ቅዱስ ሚካኤል ተገልጦ ታያቸው። ቅዱስ አባታችንም እንደዚህ ባለ ገናንነት የማሂ ጌታዬ ማነ ባሉት ጊዜ ቅዱስ ሚካኤል ዘወትር የምጠብቅ አንተ ከአንተ የማልለየው እናትና አባትንም ስላንተ ከውሃ ስጥመትና ከምርኮ ያዳንኳቸው እኔ ሚካኤል ነኝ። ከእንግዲህ አውሬ አዳኝ አትሆንም፣ ሰውን ወደ እግዚአብሔር ለመመለስ ሰውን በትምህርት የምታድን ሁን እንጂ። እነሆ እግዚአብሔር ጽኑ ሥልጣን ሰጥቶሃልና ሙት ታስነሳለህ፣ ድውያንን ትፈውሳለህ፣ አጋንንትንም አንተን በመፍራት ይሸሻሉ። ስምህ ፍስሐ ጽዮን አይሆን ተክለ ሃይማኖት ይሆን እንጂ። ትርጓሜውም ተክለ አብ፣ ተክለ ወልድ፣ ተክለ መንፈስ ቅዱስ ማለት ነው አላቸው። ቅዱስ ሚካኤልም ይህንን ሲነግራቸው ጌታችን በሥጋ ከደቀ መዛሙርቱ ጋር እንደነበረ ሆኖ መልከ መልካም ጎልማሳ መስሎ ታያቸው። ጌታችንም ወዳጄ እንዴት ሰነበትክ? ቸር አለህን? አላቸው። አቡነ ተክለ ሃይማኖትም ጌታ ሆይ አንተ ማነ? ብለው ሲጠይቁት ጌታችንም እኔ የዓለም መድኃኒት ኢየሱስ ነኝ። በእናትህ ማኅፀን ፈጥሬ ያከበርኩ እኔ ነኝ። በተወለድክ በሦስተኛው ቀን አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብለህ ታመሰግነኝ ዘንድ የምስጋና ሀብት ያሳደርኩብህ እኔ ነኝ። በረሃብ ዘመን በቤት የሚያሻው ምግብ ሁሉ ቅቤ፣ የስንዴውንም ዱቄት በእናትህ በአባትህ ቤት ይመላ ዘንድ በእጅህ ሀብተ በረከትን ያሳደርኩ እኔ ነኝ። ያንንም ሰው አንተንም በተጣላ ጊዜ በነፋስ አውታር የሰቀልኩት በመዓት ጭንገር የገረፍኩት እኔ ነኝ። ውሃ ጠምቶ በለመንከኝ ጊዜ ከደረቅ መሬት የጣፈጠ ውሃን ያመነጨሁልህ እኔ ነኝ። ከልጅነት ጀምሮ እስከ ዛሬ ድረስ ብዙ ታምራት እያደረግኩልህ በአንተ እጅ የታመሙትን ያዳንኳቸው እኔ ነኝ። ወደፊትም አደርግልሃለሁ አላቸው። ይህንንም ብሎ በእጆቹ ባረካቸውና ነሳ መንፈስ ቅዱስ ብሎ የሹመትን ሀብት አሳደረባቸው። ዳግመኛው በምድር ያሰርከው በሰማይ የታሰረ ይሁን፣ በምድር የፈታኸው በሰማይ የተፈታ ይሁን። እኔም መስማቱ ነው፣ የላከኝ አባቴንም መስማቱ ነው። አንተን እምቢ ያለ እኔን እምቢ ማለቱ ነው፣ የላከኝ አባቴንም እምቢ ማለቱ ነው። ይህንን ስልጣን ቀድሞ ለሐዋርያ ሰጥቻቸው ነበር። ከሐዋርያ ሹመትን ተቀበል፣ ጳጳስ ትሾምና ትሽር ትተክልና ትነቅል ዘንድ ስልጣን ሰጥተው። ይህንንም ያደረግኩልኝ ጳጳሱን ቃል በመናቅ አይደለም፣ የፍቅሬን ጽናት በአንተ እገልጽ ዘንድ ነው እንጂ። ሐዋርያትም ወዳልደረሱበት ሕዝብ በመምህርነት እልክ ዘንድ በሚካኤል ቃል አዲስ ስም አወጣሁልህ። አንተም በማናቸውም ሥራ ከእነርሱ አታንስም። አዲስ ሐዋርያ አድርጌሃለሁ። ሰውን ሁሉ በእኔ ስም እያስተማርክ ታሳምን ዘንድ ሚካኤል ባሰብከው ሥራ ሁሉ ረዳት ይሆን፣ ሁልጊዜም ካንተ አይለይም። በምትሄድበትም ጎዳና ሁሉ እርሱ መሪና ጠባቂ የሆነ ሲል ቃል ሰጣቸው። የአባታችን የአቡነ ተክለ ሃይማኖት ጸጋ ረድኤታቸው ከሁላችን ጋር ጸንቶ ይኑር፣ አሜን።